የቻናል ቤተሰቦች ሰላማችሁ ያብዛልኝ። ለዚህ ቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። ተወዳጁ ጋዜጠኛ ኢቢኤስ ላይ የምናውቀው አንጋፋ ብለው ይቀለኛል፣ እኔ በጣም ስለምወደው አስፋው መሸሻ ማለት ነው። እንግዲህ በቅርብ ጊዜ አግብቻለሁኝ አግቡ ሲለን የነበረው አስፋው መሸሻ በጣም ደስ በሚል ሁኔታ ሰርገኞች አላየንም፣ ግን እሷና እሱ ብቻ አየን፣ አገባ ተባለ። ከዛ የዘለለ ነገር ወፍ አልነበረም። ምናልባት እኔ የመሰለኝ በሰዓቱ ማስታወቂያ ነገር እየሰሩ ነበር የመሰለኝ እንጂ እሱ ያገባ ነገር አልመሰለኝም ነበረ። ምክንያቱም ማስታወቂያ ነበር የሚመስለው እንጂ ትክክለኛ ሰርግ አይመስልም ነበረ። ከዛን ወዲህ እንግዲህ አስፋው መሸሻ አሁን ደግሞ ከአዲሱ ባለቤቱ፣ ከዚህ ቀደም የነበረችው ባለቤቱ በሞት እንዳጣ ብዙ ጊዜ ይናገራል እና እንደውም በአሳዛኝ ሁኔታ የእሱ አባትና ባለቤቱ በአንድ ቀን ነበረ ሕይወታቸው ያረፈው ሲናገር እንደሰማሁት ማለት ነው። በእውነት ሁል ጊዜ አዝኖ ነው የሚናገረው ይሄ ነገር እና እውነትም የሚያሳዝን ነገር ነው። ሁለት ሰው በአንድ ቀን ማጣት ከባድ ነገር ነው እና እግዚአብሔር አምላክ ነፍሳቸውን በአጸደ ገነት ያኑርለት እላለሁኝ። አሁን ደግሞ በቅርብ ያገባት ባለቤቱ ቆንጅየዋ በጣም የምታምረዋ አርግዛ መጥታ ልትወልድ ነው ያሉን ነው እንግዲህ ሚዲያ ላይ በራሷ page ላይ ለቃው አይቻለሁኝ እና በጣም ነው ደስ የሚለው። እንግዲህ ያላገባችሁ አግቡ፣ ውለዱ። አስፋው መሸሻ እንዴት ነው ግን ይሄ ነገር ቀድሞ የታሰበበት ነገር ነው ወይስ አሁን ነው? አልገባኝም። ምክንያቱም ያኔ እርጉዝ ትሁን አቱን አናቅም። በእርግጥ ቶሎ አያስታውቅም። ቬሎ ላይ ደግሞ ሰባተኛ ወር ላይ እንኳን ሆኖ ሲያገቡ ይህን ያክል እርግዝናቸው አይታወቅም። ቬሎ ሰፊ ስለሆነ ይሸፍነዋል ብዬ አስባለሁኝ። እና ያኔ የነበረ ነገር ነው ወይስ አሁን የተፈጠረ ነገር ነው? ይሄ አስፋው መሸሻ ራሱ እንዲመልስልኝ ነው የምፈልገው። ወይስ ትልልቅ ሰዎች ቶሎ ማስረገዝ ይችላሉ? እስቲ አስፋው እንዳንተ ትንሽ በሰል ያለ ሰው ነው የምንፈልገው እና ሚስጥሩ ንገረኝ። ሚስጥሩ እንዴት ነው? ሚስጥሩ ምንድን ነው? ትንሽ እድሜያቸው ገፋ ያሉ ሰዎች ግን በትላንትናው ዕለት በዚሁ አጋጣሚ አንድ የሰማሁት ነገር ምንድን ነው፣ ይሄ መንታ የሚወልዱ ሴቶች ወይም ደግሞ ቤተሰብ አንድ ሴት ልጅ እድሜዋ ከ30 ምናምን ካለፈ በኋላ መንታ የመውለድ እድል አላት አለ። ከዛ ደግሞ ምንድነው አጥንት ነው ምናምን ብሎ ብቻ አንድ ልጅ ሲናገር ሰምቼው ለካ ቆይቶ መውለድ መንታ ይሰጣል ፈጣሪ ማለት ነው ብዬ በጣም ነው የሳቅኩት። እና 30 ምናምን ዓመት ካረፈች በኋላ ረዥም ሴት እና ሌላ ደግሞ ረስቼዋለሁኝ ብቻ መንታ የመውለድ እድል አላቸው ብሎ ሲያወራ ነበረ። በእርግጥ መንታ ፈጣሪ ብቻ ነው ሊሰጠን የሚችለው እንጂ መንታ እኔ አላቅም። እግዚአብሔር የሚሰጠን ጸጋ ነው። ያው እሱ የሚሰጥበት ሰፊ እጅ ስላለው ይሰጠናል መንታ ማለት ነው። እና እግዚአብሔር አምላክ መንታ ልጅ ይስጠን። እንግዲህ እግዚአብሔር በሰላም ይገላግልሽ፣ እመቤቴ ማርያም ትቅረብሽ ማለት እፈልጋለሁኝ። የተወዳጁ የጋዜጠኛ አስፋው መሸሻ፣ እኔ ብዙ ጊዜ ደስ የሚለኝ አስፋው መሸሻ ይሙት ብሎ የሚምለው ማሉን። እኔ በፊት መሸሻ በነገራችን ላይ የአባቱ ስም አይመስለኝም ነበረ። ዝም ብሎ ለሚዲያ የሚጠቀመው ስም ነበረ የሚመስለኝ። ለካ ትክክለኛ የአባቱ ስም መሸሻ ነው እና መሸሻ ይሙት ብሎ ይመላል ብዙ ጊዜ። እና አስፋው በጣም ምርጥ ሰው ነው። በእውነት በጣም መልካም ሰው፣ ሆደ ቡቡ የሆነ፣ ኢቢኤስ ላይ የሚቀርቡ አንዳንድ የህይወት ታሪክ ያላቸው ሰዎች መጥቶ ህይወታቸውን share ሲያደርጉ ለእነሱ ወይም በእርዳታም ያገኛሉ። በነገራችን ላይ ኢቢኤስ በጣም ጥሩ ስራ እየሰራ ነው። ይሄ አዲስ ህይወት ነው አዲስ ምዕራፍ ብሎ የጀመሩት በአዲስ ምዕራፍ በጣም ጥሩ ጥሩ ስራ እየሰሩ ነው። በጣም ብዙ ሰው እየረዳ ነው ኢቢኤስ ማለት ነው። አንድ ሁለት ደግሞ ባለ ሀብቶችም እንዲረዱ እንዲያግዙ share ያደርጋል ማለት ነው። እና ኢቢኤስ በእውነት ክብር ይገባሃል አንተ፣ እናመሰግናለን የኢቢኤስ ባለቤት ማለት ነው። እና አስፋው ብዙ ጊዜ ሆደ ቡቡ ነው፣ ቶሎ ያለቅሳል። እንደ ሴት ሰው ወንዶች ብዙ ጊዜ በሆዳቸው ነው የሚያለቅሱት ይባላል። እንደዚህ እንደ ሴት ልጅ እንባ አውጥቶ ከስንት አንዳንድ ወንዶች ናቸው በእውነት። እሱ ግን እንደ ሴት ነው የሚያለቅሰው እና በጣም ሆደ ቡቡ ሰው ይመስላል አስፋው መሸሻ እና በጣም ነው የምወደው በእውነት። ከዚህ ቀደምም ደግሞ ለሰለሞን ቦጋለ መኪና፣ የአባቱን መኪና ስጦታ ሲሰጠው አይቼ በጣም በቃ ደግነቱ ጨምሮብኛል እና አስፋው መሸሻ በእውነት በጣም ወድሃለሁኝ። እንግዲህ ልጅህን ለማየት ደግሞ ያብቃን ማለት እፈልጋለሁኝ። እኛም እንውለድ በእውነት። እኔ አሁን ላይ ግን ወልዶ መሳም በጣም የናፈቀኝ ነው። ጌታ ሆይ ቅርብ አድርግልኝና መንታ መንታውን ሰጥተኸኝ ፎቶ ምናምን አላሳይም። እኔ ሚዲያ ላይ አንድ እርጉዝ የሆንኩበት ፎቶ አላሳይም። አንድ የባሌ ፎቶ አላሳይም። እኔ ሚዲያ ላይ የቤቴን ገበና በሞት አላወጣም። በሞት ሞት በተለይ ባሌ እርጉዝ ሆኜ ምናምን ወፍ ወፍ የለም እንዲህ በጣም ከባድ ነው። እና ውድና የተከበራችሁ ቻናል ቤተሰቦች እንግዲህ ይሄ ነገር እውነት ነው፣ ግን የአስፋው መሸሻ ባለቤት ናት። ቁም ነገር እኔ እየቀለድኩኝ ነበረ መጀመሪያ አካባቢ፣ ግን እውነት ነው ባለቤቱ ናት። እኔ ያልገባኝ ነገር አለ እዚህ ጋር ማለት ነው። ለምን ሰርገኞች አላየሁኝም? ኢቢኤስ ላይ ቪዲዮን አይታችሁታል ብዬ አስባለሁኝ አንዳንድ ልጆች እና አይቼዋለሁኝ። እኔም ግን በእውነት ባለቤቱ ናት። ባለቤቱ ከሆነች በእውነት በጣም ነው ደስ የሚሉት፣ ሁለቱም የሚመጣጠኑ እድል ነው። እና እኔ እንደዚህ አይነት ባልፈልጉልኝ እሺ፣ እንዲህ እድሜው 50 ምናምን ወደ 40ዎቹ ምናምን የሄደ ፈልጉልኝ። በጣም ነው የምወደው በእውነት። ግን እኔ እድሜው ትንሽ ወንድ ልጅ ገፋ ሲል በጣም ነው የምወደው። ለምን እንደሆነ አላውቅምና እኛም ጣ እያልን ስለሆነ እሱም ጣ ቢል አይከፋም ብዬ ነው። ብዙ ነገር የጨረሰ እኔም ብዙ ነገር ስለጨረስኩኝ በቃ አርፈን ትዳራችንን ብለን ተቃቅፈን ቤታችንን እንድንኖር ትንሽ እድሜው ገፋ ያለ ሰው እንደምንም አፈላልጋችሁ አምጡልኝ። እኔ ስፈልግ አጥቼ ያለሁኝ እስካሁን የሚመጡት ወጠጤ ወጠጤ ትንሽ የእድሜ ያላቸው ልጆች ናቸው። እኔ አልፈልግም። በጣም ትንሽ ሰው አልፈልግም። እኔ ያኔ እድሜው ትንሽ ሰው በእውነት አልፈልግም። እንዴ እኔ እሱ ላሳድግ ነው ወይስ የምወልደው ልጄ ላሳድግ ነው? አልፈልግም። እኔ ጋር አትምጡ። ይሄ 20 ምናምን ቤቶቹ እንዳትመጡ። እኔ አልፈልግም። እንደ እኔ በእድሜ ማግባት እንደውም ከኔ የሚበልጥ በእድሜ ካገኛችሁ ጠቁሙኝ። ልጀምር መሰለኝ ይሄ አፋልጉኝ ፕሮግራም ቁም ነገር የሆነ ሰዓት ላይ እኮ ጀምሬው አሪፍ ነበረ፣ ግን የኔ የሚሆን አላገኘሁም እና ለዛ ነበረ እንግዲህ እድሜ 50፣ 60፣ 49 ምናምን የሆንክ ሰውዬው ካለህ በ comment ጻፍልኝና እናወራለን፣ እንጋባለን እና ልጅም እንወልዳለን ማለት ነው። ምን ትላላችሁ እናንተ? እድሜው የሄደ ሰው አሪፍ ነው ይባላል እና እኛም ስለጨረስን ነው። ድሮማ እኔ አልፈልግም እንዴ ትልቅ ሰው ምን በወጣኝ ለምን ብዬ ከአቅሜ በላይ የሆነ ሰውማ አላገባም እንዴ በእድሜ ምናምን እንል ነበረ። ያኔ ድሮ ነው ይሄ ማለት ነው። አሁን ደግሞ ይኸውላችሁ ጊዜው ደግሞ ተቀየረና እኔ አልፈልግም 20 ምናምን ቤት ምን ይሰራልኛል እሱ ልጅ ላሳድግ ነው ወይስ ልጄ ላሳድግ ነው ምናምን ማለት ጀመርን። ይኸውላችሁ ነገሩ ተገላቢጦሽ ሆነዋል። እና ይህንን ይመስላል። የሆነው ይሁንሽ፣ የሆነው ይሁን እና እንግዲህ ፎቶ ላይ እንዳያችኋት እቺ ቆንጆ ሚስት የአስፋው መሸሻ ባለቤት ናት ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ ከልብ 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 አመሰግናለሁኝ። ክበሩልኝ። ለዚህ ቻናል ግን አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ ሁኑ ያልኩኝ በሌላ ቪዲዮ እስከምንገናኝ በያላችሁበት መልካም ነገር እንዲገጥማችሁ ምኞቴ ነው። ኢትዮጵያ ሀገራችንም እግዚአብሔር አምላክ ሰላም ያደርግልን። በእውነት ሀገር ሰላም ስትሆን ስንሰማ በጣም ነው ደስ የሚለውና ሀገራችን ሰላም ሆኖ እኛም ከስደት መልስ ሰተት ብለን የምንኖርባትን ኢትዮጵያ ያምጣልን ማለት እፈልጋለሁኝ። ኢትዮጵያ ምርጥ ሀገር ናት። በእውነት አየርዋ፣ ሁሉም ነገሯ በጣም ምርጥ ሀገር እኮ ነው ያለን። ምን ዋጋ አለው? እና ይህንን ለማለት ነው የመጣሁት። ለዚህ ቻናል አዲስ ከሆናችሁ like አድርጉ። አመሰግናለሁኝ። ቻው።